ዓለማችን እጅጉን በኃጢአት ተዘፍቃለች። በየቀኑ የምንሰማቸው ነገሮች በጣም አስከፊ ሆነዋል። እግዚአብሔር በኖህ ዘመን ምድርን ለማጥፋት ያወረደው ዝናብ በምድራችን መውረዱ የማይቀር ነገር ነው። ታዲያ ያኔ እንደ ኖህ መርከብ ሰርቶ ከጥፋቱ የሚያድነን ይኖር ይሆን? ከአንዱ አንዱ ተሽሎ አምላክ ጸሎቱን ይሰማው ይሆን? ከባህር ማዶ የሰማነው ነገር እጅግ ልብን ይሰብራል። የምዕራባውያኑ የፊልምና የሙዚቃ ኢንዱስትሪ በጨለማው ዓለም መዘዋወር ከጀመረና በስራዎቻቸውም ላይ ጸረ ክርስቲያናዊና ሰይጣናዊ መልእክት ማስተላለፍ ከጀመሩ ዋል አደር ብለዋል። በፊልሞቻቸው የግብረ ሰዶማውያንን አጀንዳ የሚያራምዱ ገጸ ባህሪያትን በማካተት ይህን አስከፊ ኃጢአት በተመልካቾቻቸው በተለይ ደግሞ በሕፃናት አእምሮ ላይ እንደ normal ነገር እንዲታይ የሰሩት ስራ ቀላል የሚባል አይደለም። የሙዚቃ ኢንዱስትሪያቸውን ሳይቀር በዘፈናቸው ግጥሞችና በሙዚቃ ቪዲዮቻቸው ላይ የአምላክንና የቅዱሳንን ክብር እያዋረዱ፣ እየቀለዱና እየተዘባበቱ ሰይጣናዊ መልእክትን ዓይኑንና ጆሮውን ከፍቶ ለሚያዳምጣቸው ሕዝብ በገፍ ሲያቀርቡ ቆይተዋል። ዛሬ በያዝነው መረጃችን ከእነዚህ የጨለማ ዓለም አቀንቃኞች መካከል አንዷ የሆነችው ትልቅ ስምና ዝና ያላት ዘፋኝ ማዶና ስለምትባለው አቀንቃኝ እንመለከታለን። ይቺ አቀንቃኝ በሁሉም የሙዚቃ ቪዲዮዎቿ ላይ ክርስቶስንና እመቤታችን ቅድስት ድንግል ማርያም ላይ በከባድ ሁኔታ ተዘባብታለች፣ ቀልዳለች። ስለዚች አቀንቃኝ በሰፊው እንመለከታለን። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደምን ቆያችሁን? ሰላም እግዚአብሔር ከእናንተ ጋር ይሁን። ለ27 ሚዲያ አዲስ ከሆኑ subscribe በማድረግ አይርሱ። እንዲሁም like እና share በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃለን። ሀሳብ አስተያየት ካሎትም በ comment መስጫው ሳጥን ላይ ያስቀምጡልን። እግዚአብሔር በኖህ ዘመን ሰውን በምድር ላይ በመፍጠሩ ተጸጸተ፣ ልቡም እጅግ አዘነ። ስለዚህ እግዚአብሔር የፈጠርኩትን የሰው ዘር ከምድረ ገጽ አጠፋለሁ፣ ከሰው እስከ እንስሳ፣ ከምድር ላይ ከሚሳቡ ፍጡራን እስከ ሰማይ ወፎች አጠፋለሁ፣ ስለፈጠርኳቸውም ተጸጽቻለሁና አለ። አሁንም በእኛ ዘመን እየሆነ ያለው ይህ ነው። ኖህ ግን በእግዚአብሔር ዘንድ ሞገስን አገኘ። ኖህ በዘመኑ ከነበሩት ሰዎች ሁሉ ይልቅ ጻድቅና ከበደል የራቀ ሰው ነበር። አካሄዱንም ከእግዚአብሔር ጋር አደረገ። ኖህም ሴም፣ ካምና ያፌት የሚባሉ ሶስት ወንድ ልጆች ነበሩት። ምድር በእግዚአብሔር ፊት በክፋት ስራ ረከሰች። እግዚአብሔርም ምድር ምን ያህል በክፋት ስራ እንደረከሰች አየ። እነሆ ሰው ሁሉ አካሄዱን አበላሽቶ ነበርና እግዚአብሔርም ኖህን እንዲህ አለው፣ ምድር በሰው አመጽ ስለተሞላች ሰውን ሁሉ ላጠፋ ነው። በእርግጥ ሰውንም ምድርንም አጠፋለሁ። አንተ ግን በጎፈር እንጨት መርከብ ስራ፣ ለመርከቧም ክፍሎች አበጅላት፣ ውስጧንም ውጯንም በቅጥር አለብጠው። እንዲህም አድርገ ስራት። እርዝመቱ 140 ሜትር፣ ወርዷ 23 ሜትር፣ ከፍታው 13.50 ሜትር ይሁን። ለመርከቧ ጣራ አበጅላት። ጣራና ግድግዳው በሚጋጠሙበት ቦታ ግማሽ ሜትር ክፍተት ተው። ከጓሮም በር አውጣላት። ባለ ሶስት ፎቅ አድርገ ስራት። እኔም ከሰማይ በታች የሕይወት እስትንፋስ ያላቸውን ሕያዋን ፍጥሯንን ሁሉ ለማጥፋት እነሆ በምድር ላይ የጥፋት ውሃ ወርዳለሁ። በምድር ላይ ያለው ሁሉ ይጠፋል። ካንተ ጋር ግን ቃል ኪዳን እመሰርታለሁ። አንተና ልጆች፣ ሚስትህና የልጆቹ ሚስቶች ካንተ ጋር ወደ መርከቧ ትገባላችሁ። ካንተ ጋር በሕይወት እንዲቆዩ ከሕያዋን ፍጡራን ሁሉ ተባዕትና እንስት እያደረግክ ሁለት ሁለት ወደ መርከቧ ታስገባለህ። ከእያንዳንዱ ወገን በሕይወት ይቆይ ዘንድ ወደ አንተ ይመጣሉ። ኖህም የታዘዘውን አደረገ። እግዚአብሔር እንዲህ አለው፣ በዚህ ትውልድ መካከል አንተን ጻድቅ ሆነህ አግኝቻለሁና ቤተሰቦችህን ሁሉ ይዘህ ወደ መርከቧ ግባ አለው። ከ7 ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ፣ የፈጠርኩትንም ሕያው ፍጡር ሁሉ ከምድረ ገጽ አጠፋለሁ አለ። እንዳለውም በምድር ላይ የጥፋት ዝናብ ወረደ። አምላክ የሰውን በደል አይቶ ምድሪቱን አጠፋት፣ ጻድቁን ግን ከነ ቤተሰቡ ማረው። ፈጣሪ ከኖህ ወገን ያርገን፣ የምናስተውልበትን ልብ ያድለን። በምድራችን ላይ የሚስተዋለው ሁሉ የኖህን ዘመን ሆኗል። የሰው ልጅ ልቡ ወደ አመፃ ዘንብሏል። ሁሉም ተጨካክኗል። እርሱ ይቅርታውን ይላክልን። ውድ የቻናላችን ቤተሰቦች፣ የምትከታተሉት 27 ሚዲያን ነው። ለቻናሉ አዲስ ከሆኑ subscribe በማድረግ አይርሱ። ትልቅ ስምና ዝና ያላት ዘፋኝ ማዶና በአንድ ወቅት በዘፈን አልበሟ cover ና በሙዚቃ ቪዲዮዎቿ ላይ አምላክን በድንግልና የወለደች ንጽሕተ ንጹሐን ቅድስተ ቅዱሳን አቁራሪተ መዓት ምዕራገ ጸሎት እመቤታችን ቅድስት ድንግል ማርያም ላይ ባልተገባ መልኩ ባሳየችው የማዋረድና ያልተጋባ እንቅስቃሴ ያልተጠበቀ ነገር ደርሶባታል። አሜሪካዊቷ ዘፋኝ፣ የዘፈን ግጥም ደራሲና ተዋናይ የሆነችው ማዶና በብዙ አድናቂዎቿ ዘንድ የፖፕ ሙዚቃ ንግስት እንደሆነች ይነገርላታል። ዘፈን ከጀመረች ጊዜ አንስቶ በብልግና ቃላት በተሞሉና ወጣ ያለ ይዘት በያዙ ግጥሞቿ ትታወቃለች። በተለይም ደግሞ ከሃይማኖት ጋር በተያያዘ በየዘፈኖቿ ላይ ጣል በምታደርጋቸው የሃይማኖትና የአምላክን ክብር የሚያጣጥሉ ግጥሞች ብዙ ክርስቲያኖች እንደሚናደዱባትና እንደሚጠሏት ይናገራሉ። ይቺ አርቲስት በክርስትና ላይ በክርስቶስና በድንግል ማርያም እየተዘባበተች ከሰራቻቸው አሳፋሪ ስራ መካከል ለሙዚቃ ከበሯ በተነሳችው ፎቶ ላይ በእመቤታችን እያሾፈች ትታያለች። ዘፋኟ መዲና ልክ እንደ ድንግል ማርያም አይነት አለባበስን ለብሳ ልቧ ላይ የተሰኩ ሰባት ጦሮች ይታያሉ። ከዓይኗም የሚፈስ እንባ ይታያል። በጭንቅላቷ ላይም እንደ አክሊል የሚመስል ነገር ደፍታለች። አክሊሉ ደግሞ በእሾህ የተሞላ ነው። ለሰው የተቀደሰ ነገር ለእርሷ የረከሰ ነው። ሰው እንደ ቅዱስ የሚያስበውን እሷ በተቻላት መጠን ባገኘችው አጋጣሚ ለማርከስና የክርስቲያኑን አእምሮ ለማበላሸት እንዲህ አይነት ፌዞችን normalize ለማድረግ የማታደርገው ጥረት የለም። በሌላኛው ፎቶዋ ደግሞ በክርስቶስ እየተሳለቀች እየተዘባበተች የተነሳችበትን እናገኛለን። ማዶና በዚህ ፎቶ ላይ ራሷን እንደ ክርስቶስ አርጋ አጠገቧ ከበዋት የሚገኙ ሌሎች ሴቶችን ደግሞ ልክ እንደ ደቀ መዛሙርት አድርጋለች። በክርስቶስ በመጨረሻው ራት ጊዜ የነበረው ከ12ቱ ደቀ መዛሙርት ጋር ነው። እርሷ ግን ሌሎች ሴቶችን እንደ ደቀ መዛሙርት አርጋ ራሷን ደግሞ እንደ ክርስቶስ አርጋለች። ለምን እንደዚህ እንዳደረገች ስትጠየቅ በሰጠችው መልስ ክርስቶስ በመጨረሻው ራት ጊዜ የነበረው ከወንዶች ደቀ መዛሙርት ጋር ነበር። እኔ ደግሞ እንዲህ ባለ መልኩ ለውጬዋለሁ፣ ምክንያቱም የሴቶች ጠል መንፈስ ያለበትና ሴቶችን ይጠላ ነበር ስትል ቃል በቃል ቀለል አርጋ በማህበራዊ ሚዲያዎች ላይ ተናግራለች። እንደዚህ ማድረጓ ይበልጥ ከጾታና ከግብረ ሰዶማውያን አጀንዳ ጋር በማገናኘት ክርስቶስ ሴቶችን ይጠላ እንደነበር ለማሳየት ትሞክራለች። ከዚህ በተጨማሪም የድፍረቷን ጥግ በሌሎች ድርጊቶቿም ላይ ማየት እንችላለን። በሌላ ፎቶዋ ደግሞ ውርጃን እያበረታታች እናገኛለን። መጽሐፍ ቅዱስ ኃጢአት ነው የሚለውን ጽንስን መግደል እርሷ ኃጢአት እንዳልሆነ ውርጃን እያበረታታች ለአንድ ዘፈኗ cover እንዲሆን የተነሳችው ፎቶ ነው። የዚች ዘፋኝ ድፍረትና ንቀት በዚህ ብቻ አላበቃም። እስካሁን ያየነው በፎቶ ስትሳለቅ ነበር። በአንድ ወቅት ደግሞ ባዘጋጀችው የዘፈን ኮንሰርት ላይ ራሷን መስቀል ላይ በማድረግ የሸዋ አክሊልን በመድፋት ደም የሚመስል ሜካፖችን በመቀባት በአደባባይ ሰው በተሰበሰበበት ጌታችንና መድኃኒታችን ኢየሱስ ክርስቶስ ላይ ስትሳለቅ አምሽታለች። ኮንሰርቱም ካለቀ በኋላ ዝግጅቱ ውስጥ የነበሩ ብዙ ክርስቲያኖች በድርጊቱ ክፉኛ እንደተናደዱና እንደተበሳጩ ስሜታቸውን ሲገልጹ ነበር። በዚህም ዘፋኟ ከፍተኛ ተቃውሞን አስተናግዳለች። በ1979 ሰርተው በነበረው የሙዚቃ ቪዲዮ ላይም አንድ ጥቁርን ሰው በኢየሱስ ገጸ ባህሪ ወክላ በቪዲዮው ላይ ከእርሱ ጋር ያልተገቡና ለመግለጽ የሚከብዱ እንቅስቃሴዎችን ስታደርግ በግልጽ ይታያል። እንግዲህ ይቺ ሴት ከዚህ ሁሉ ተግባሯ በኋላ በአሁኑ ሰዓት እጅግ በጽኑ እንደታመመችና ለሕይወቷም አስከፊ እንደሆነ በርካታ ሚዲያዎች እየዘገቡ ይገኛሉ። ታዲያ አሁንስ ምድራችን ለጥፋት አልተቃረበችም ትላላችሁ? አምላክ እንደኛ ኃጢአትና በደል ሳይሆን እንደሱ ምሕረት አስቦ ይቅር ይበለን እንጂ እኛማ ምን ጽድቅ አለን? ውድ የቻናላችን ቤተሰቦች ለሰዓቱ ያዝንላቸው መርሃ ግብር ይህንን ይመስላል። በቀጣይ በሌሎች መርሃ ግብሮች እንመለሳለን። እውነትን ከወደዱ 27 ሚዲያን subscribe ማድረግ አይርሱ። በቆረሰው ስጋ ባፈሰሰው ደሙ መድኃኔዓለም በምሕረቱ ይጎብኘን። ቸር እንሰንብት።
በደል ጥፋቱ ምን ይሆን የሚያደርስ ከመስቀል? ጥፋቱ ምን ይሆን የሚያደርስ?